ጤነኛ፣ ንጽህናው የተጠበቀ የንቃት ባለቤት ለመሆን የራስ ንጽህና መጠበቅ እጅግ ጠቃሚ ነገር ነው። በመሆኑም ሰውነትን በመታጠብ የምናሳልፈው ጊዜና የቀን ገደብ እንዳለንበት አካባቢ የአኗኗር ባህሪ፣ የስራ ይዘት ይለያያል። በተለይ ደግሞ በቀዝቃዛ ውሃ ሰውነትን መታጠብ ያለው ጠቀሜታ የላቀ መሆኑን በርካታ የተለያዩ ዘርፎች የተሰማሩ ባለሙያዎች ይናገራሉ። በቀዝቃዛ ውሃ ሰውነታችንን በመታጠባችን ከምናገኛቸው ጠቀሜታዎች መካከል የመጀመሪያው በሽታ የመከላከል አቅምንና በሰውነታችን ውስጥ ያሉ የተለያዩ ዝውውሮችን ያጠናክራል እንዲሁም ያቀላጥፋል። በቀዝቃዛ ውሃ ስንታጠብ በሽታ የሚከላከሉ የደም ሴሎቻችን በማፋጠንና የደም ዝውውርን በማቀላጠፍ በበሽታ የመጠቃት የጭንቀትን፣ ውጥረትን እድል እንደሚቀንስ ላይፍ ሀክ በድረገጹ ይነግረናል። ከዛ ውጪ ውብና ማራኪ የሆነ የጸጉርና የቆዳ ባለቤት እንድንሆን ያደርጋል። ቆዳችንን ከድርቀት የሚከላከልልን ሲሆን ጸጉራችን አንጸባራቂና ማራኪ እንዲሆን ቀዝቃዛ ውሃ ተመራጭ ነው ተብሏል። ውፍረትንም ለመቀነስ ፍቱን መፍትሄ ነው ሲል ሜን ፕሩቭመንት በድረገጹ ጥቅሙን ይነግረናል። ለጡንቻ ጥንካሬ ያለው ጠቀሜታም የላቀ ነው። ስፖርት ከሰሩ በኋላ በቀዝቃዛ ውሃ መታጠብ በጡንቻ ላይ የሚመጣን ጠጣርነትን ይከላከላል። ጭንቀትንም ለማስወገድ ፍቱን መፍትሄ ሲሆን ከድብርት ለመገላገልም ትልቅ አስተዋጽኦ አለው። በቆዳችን ላይ ያሉ የስሜት ህዋሶቻችን ጋር በሚኖረው መስተጋብር አማካኝነት ጸረ ድብርት የሆነ ውጤት በአእምሯችን እንዲፈጠር ያደርጋል በማለት ሜዲካል ዴይሊ በድረገጹ ነግሮናል።
ሰዎች በአብዛኛው ያውም በዚህ ሰዓት ላይ በቀዝቃዛ ውሃ መታጠብን ማሰብ ሁሉ ላይፈልጉ ይችላሉ። ከሚኖረው የአየር ሁኔታ ጋር በተያያዘ ጥናቶች እንደሚያመላክቱት ከሆነ ግን እንደዚህ አይነት ሰዓት ላይ በተለይ ማለዳ ላይ በቀዝቃዛ ውሃ መታጠብ መቻላችን የጤና ጥቅም ብቻ አይደለም፣ ከስነ ልቦና ጋርም ተያይዞ በርካታ የሚሰጠን መልካም ነገር አለ። በተለይ ንቃትን ያላብሰናል፣ የተሻለ የማሰብ አቅምን ይሰጠናል፣ ፈጣን የሆነ አእምሮ እንዲኖረን ያደርገናል። በጣም በአጭር ጊዜ ውስጥ ወደ ስራ እንድንገባም እንደዚሁ የሚያግዘን ነው የሚሆነው። ስለዚህ የሰዓት ምርጫ ሳናደርግ በየትኛውም ሰዓት ላይ ስንታጠብ ቀዝቃዛ ውሃን መምረጥ ብንችል የላቀ ጥቅም እንዳለው ነው የሚነገረው። ከብርድ ጋር እንኳን ተያይዞ የተሻለ ሙቀት መሳብ ወይም ወደ ሰውነታችን ሙቀትን ማምጣት እንድንችል በቀዝቃዛ ውሃ አስቀድመን መታጠብ ጥሩ እንደሆነ ነው እዚህ ላይ ጽሁፋቸውን ያሰፈሩ ባለሙያዎች የሚናገሩት።